ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። በዚህ ቪዲዮዬ አንዲት እህት ለኡስታዝ ዋሊድ ኡመር ጌታ ኢየሱስ ክርስቶስ ለምን ሞተ፣ እንዴት ሞተ፣ እንደገና ደግሞ የአላህ ስምን ለምን ክርስቲያኖች አይቀበሉትም፣ ለምን አላህን እንደ አምላካቸው አይቀበሉትም ብላ የጠየቀችውን ጥያቄ እንመልሳለን፣ ለእሷም ለኡስታዝም ማለት ነው። እስቲ ለማንኛውም ግን የሁለቱንም ጥያቄ እና መልሳቸውን አብረን እንስማ።
ምክንያት አዳም በተሳሳተ ጊዜ እሱን አድንሃለሁ፣ ከልጅህ ተወልጄ አድንሃለሁኝ ብሎ ቃል ስለገባለት ነው ይባላል። ብዙ ጊዜ በሃይማኖት አባቶችም የሚናገሩት፣ የክርስቲያን ሃይማኖት አባቶች የሚያስተምሩት ይሄን ቃል ማንኛውም ክርስቲያን ያውቀዋል። ማንኛውም የክርስቲያን ሃይማኖት አባቶችም የሚሰብኩት ቃል ነው። ይህ ነገር ግን ከየት መጣ? መጽሐፍ ቅዱስ ላይ የለም። ሌላ የተጻፈ ነገር ከየት አምጥተው ነው? ታሪክ ነው ወይስ ከየት አምጥተውት ነው ይህን ነገር ሊሉ የቻሉት? ሌላው ጥያቄ ደግሞ አላህ አምላክ ለመሆኑ ብዙ ጊዜ ክርስቲያኖችን አላህ አምላክ ነው፣ ፈጣሪ ከሱ ውጭ የለም ስንላቸው አላህ ማለት የሙስሊሞች አምላክ ብቻ ወይም ደግሞ የአረቦች አምላክ ብቻ ነው እንጂ እኛ መጽሐፋችን ላይ፣ እኛ Bible ውስጥ አላህ የሚባል ስም የለም። ስለዚህ
Anyway, thank you። የመጀመሪያሽን ጥያቄ ልመልስልሽ እና እንደዚህ ነው ያደረግሽው። ምክንያታዊና ሎጂካላዊ በሆነ መንገድ ስመልስልሽ ከፈረሱ ይልቅ ጋሪውን ያስቀደምሽው። እንዴት እንደዚህ እንዳልኩሽ ልንገርሽ። መሐመድና አላህ በቁርአናቸው ውስጥ ትኩረት አድርገውት እየሰጡት ኢየሱስ አልሞተም ነው እንጂ የሚሞትበትን ወይንም የማይሞትበትን ምክንያት አይደለም። አንቺ አሁን መመለስ ያለብሽ ጥያቄ የምመክርሽ ማለት ነው፣ በእርግጥ መጽሐፍ ቅዱስ እንደሚል፣ ታሪክ እንደሚል፣ ክርስቲያኖችም እንደሚናገሩት ኢየሱስ ሞቷል ወይ ነው። ያንን ሞቷል ወይ አልሞተም የሚለውን ጥያቄ ከመለስሽ በኋላ ለምን ጉዳይ ሞተ የሚለውን ደግሞ መመለስ መቻል አለብሽ። ስለዚህ ጋሪውን ያስቀደምሽው። ስለዚህ መጀመሪያ ፈረሱን ያዥ ማለት ነው። የኢየሱስ ክርስቶስ ሞትን መጀመሪያ አረጋግጪ። ከዛ በኋላ ለምን እንደሞተ መመለስ ደግሞ አቅሙ ይኖርሻል። Anyway፣ አንቺ ብቻ አይደለሽም፣ ኡስታዝ አቡ ሃይደርም ይህንን ጥያቄ ጠይቆኛል። የፊታችን ፋሲካ እየመጣ ነው። አንድ ላይ እመልስልሻለሁ። ስለዚህ አላህና መሐመድ ምንድን ነው ያሉት? ኢየሱስ አልሞተም፣ አልተሰቀለም። ኢሳ አልሞተም፣ አልተሰቀለም። አላህ በሰዓቱ የነበሩትን አይሁዶችና ሮማውያኖችን አጭበርብሮ ወደ ሰማይ ቤት ወስዷል። ነገር ግን በሱ ምትክ የሆነ somebody ተሰቀለ። ስለዚህ አላህ ሸወዳቸው፣ ተመሳሰለባቸው ነው የሚለው። ስለዚህ የሚሸውድ የሚያጨበረብር አላህ ነው አሁን እየተከተልሽ ያለሽው። ከዛ አመለካከት ወጣ ብለሽ ለምን ሞተ የሚለውን ከመመለስሽ በፊት ሞቷል ወይ አልሞተም የሚለውን መልሽ። ከዛ በኋላ ስለምን ጉዳይ ሞተ የሚለውን፣ በምን ምክንያትስ አይሁዶች ሊገድሉት እንደፈለጉ ማወቅ ትችያለሽ። አንዴ ነው። ስለ ሁለተኛው ጥያቄሽ ከመመለሳችን በፊት፣ እኔ ከመመለሴ በፊት ኡስታዝ ማነው ዋሊድ ዑመር የሚመልሰውን እንስማ። Funny ነው እና መስማት ፈልጋለሁ።
አጠቃላይ የሴሜቲክ እምብርቱ Aramaic ነው። በ Aramaic ራሱ አላህ ነው የሚባለው። በአረብኛ ብቻ አይደለም አላህ የሚባለው። አላህ ማለት አምልኮ የሚገባው ማለት ነው።
Thank you። ሰምታችኋል አይደለም? በ Aramaic ም አላህ ነው የሚባለው ነው አይደለም ያለን? እናንብብ ሄደን መጽሐፍ ቅዱስን አይደለም? ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ እንስማ። Anyway፣ ኡስታዝ ማነው ዋሊድ ምንድን ነው የሚለን? አላህ የሚለው ቃል የ Aramaic ቃል ነው ወይንም የሴሜቲክ ቃል ነው ነው አይደለም ያለን? Simple ነው። ስለዚህ አላህ በቁርአን ውስጥ፣ ቁርአን pure Arabic ነው፣ ሌላ ባዕድ ቋንቋ አልገባበትም ካለን፣ አንተ ደግሞ Aramaic የሆነ ቃል ነው ካልከን አላህ ውሸታም ነው እያልክኝ ነው። I like I like that point። ነገር ግን አላህ የሚል የአምላክ ቃል፣ የአምላክ ስም በ Aramaic ውስጥ የለም። እንድትመለከቱም ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ተመልከቱ። በዘጠነኛውም ሰዓት ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተወኝ ማለት ነው። በእንግሊዝኛውም ኢላ ነው፣ ኢላ ነው የሚለው። ስለዚህ ኢላ የሚለው አላህ ከሚለው sound ጋር ይገናኛል? No፣ በምንም አይገናኝም። Anyway፣ ለማንኛውም sound ኡን መስማት የምትፈልጉ ሰዎች ካላችሁ The Passion of Christ ላይ ጌታ ኢየሱስ ክርስቶስ በዛ movie ላይ ያው personify ተደርጎ movie ሲሰራ ምንድን ነው የሚያደርጉት? በ Aramaic ነው የሚናገሩት። Aramaic በነገራችን ላይ የዕብራውያን ቋንቋ አይደለም። ዕብራውያን በትንቢተ ዳንኤል እንደምታውቁት ለ70 ዓመተ ምህረት በባቢሎን ምርኮ በተወሰዱ ጊዜ በባቢሎን ምድር የባቢሎናውያንን ቋንቋ ተምረው ነው የመጡት። ለዚህ ነው ትንቢተ ዳንኤል አንድ ነው ሁለት ምዕራፍ በ Aramaic ተጽፏል። እንደገና ደግሞ ጌታ ኢየሱስ ክርስቶስ እዚች ክፍል ላይ መዝሙረ ዳዊትን ሲዘምረው በመስቀል ላይ ምን ብሏል? በ Aramaic ይዘምሮታል። That's fact። አላህ የሚል እግዚአብሔርን የሚጠራበት ስም በ Aramaic ውስጥ የለም። ዋሊድ ለምን መዋሸት እንዳለብህ አይገባኝም። Anyway፣ ለነገሩ አላህ ዋሽ ስለሚልክ ችግር የለውም። ለማንኛውም ግን አላህ የሚለው ቃል ራሱ የሙስሊሞች የአምላካቸው ስም ነው ወይ? No፣ አይደለም። እነግራችኋለሁ። Example ልስጣችሁ፣ ቀላል አድርጌ ሶስት example ሰጣችኋለሁ። ምዕራፍ 1 ቁጥር 1 2 ላይ አልሐምዱሊላህ ረቢል የሚል አለ አይደለ? ይታያችኋል አይደለ? Thanks to አላህ ነው አይደለ? ሊላ ነው አይደለ? ሊላ ነው እንጂ አላህ የሚል ቃል አለ እዚህ ውስጥ? የለም። ስለዚህ አላህ ተብሎ identify የተደረገው ማን ነው? ሊ ከቃሉ በፊት የመጣ ነው። ሊ ማለት to እንደምንለው ማለት ነው። To የምትላት እቺ ላ ነው። በቃ ይችኛዋ አረፍተ ነገር ናት። ይችኛዋ ናት የሙስሊሞች አምላክ ስም። ሌላም example ልጨምርላችሁ። ቢስም ላ ትላላችሁ አይደለም? ሙስሊሞች በአላህ ስም ልትሉኝ ነው አይደለም? No፣ አላህ የሚል ስም አለ እዛ ውስጥ? የለም። ቢስም ላ፣ በላ ስም ማለት ነው። ይኸውልህ ስም ከሆነ ከፊቱ የመጣውን አል የምትለውን word ማንሳት አትችሉም። ምክንያቱም ስም ነዋ፣ ከስም ላይ አትቀነጥሱትም። ግን እቺ ከፊት የመጣችው አል የምትለውን word ያነሳችሁበት ምክንያት ነግራችኋለሁ። ላ የተባለ አምላክ ነው የአምላካችሁ አምላካችሁ ስሙ ምንድን ነው? ላ ነው። Example ልስጣችሁ ተጨማሪ፣ ምዕራፍ 4 ቁጥር 125 ላይ በእናንተ መጽሐፍ ማለት ነው። ላና አላ ይታያቸዋል። ሁለቱም አላ ተብሎ translate ተደርገዋል። ሊሆን አይችልም። ምክንያቱም ሁለቱም የተለያዩ ናቸው። ይታያቸዋል ብዬ አስባለሁ። ስለዚህ ሊላ ስንል ለአላህ እንደማለት ነው። አላህ ስንል ደግሞ the ላ ማለት ወይንም የምናውቀው አላህ፣ identify ያደረግነው አላህ ላ ማለት ነው። አላህ ስንል የምናውቀው ላ፣ የተግባባንበት የምናመልከው ላ ማለት ነው። ከፊት the እንደመጨመር ነው። ዘን ነው ሪሙቭ ያደረግነው። ስለዚህ የሙስሊሞች አምላክ ትክክለኛው ስሙ ማን ነው? ላ ነው። በነገራችን ላይ ቁርአን ውስጥ መዓት ቦታ ነው እንደዚህ አይነት ነገር ያለው። አረብኛ የምታውቁ ሰዎች በደንብ ልታብራሩ ትችላላችሁ። ስለዚህ ላ ደግሞ ማን ነው ብለን ጎግል ላይ search ስታደርጉት ይነግረናል። ላ ደግሞ በ Egypt ና በመካከለኛው ምስራቅ ይመለክ የነበረ የጨረቃ አምላክ ነው። አሁንም ሙስሊሞች የሚያመልኩት ማለት ነው። ያ ነው፣ ሌላ ነገር የተለየ የለውም። ስለዚህ ይህ ደግሞ የክርስቲያኖች አምላክ ሊሆን አይችልም። የአሕዛብ አማልክት አጋንንቶችና ጣዖቶች ናቸው። ነገር ግን በመስቀል ላይ የሞተው፣ በሶስተኛውም ቀን ከሞት የተነሳው፣ ወደ አብ ወደ አባቱም ያረገ የናዝሬቱ ኢየሱስ እሱ እውነተኛ አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።